ሰላም ሰላም ዩናይትዳውያን፣ እንዴት ናችሁ? ቤተሰቦች ሁሉ ሰላም? እነሆ ተገኝተናል። ዛሬም ሰሞኑን በተከታታይ እያገኘናችሁ ነው። ስለ ዩናይትድ የሚወራ ነገር አይጠፋም። በተለይ ክለቡ ያው ውጤታማ የሚሆን ከሆነ ብዙ ነገሮች ይወጣሉ፣ ባይሆንም ደግሞ ብዙ ነገሮች ይወጣሉ። ስለ ማንቸስተር ዩናይትድ ከትላንትና ጀምሮ የወጡ፣ ሰሞኑንም የተሰሙ አዳዲስ ጉዳዮች አሉ። እነሱን ነገሮች ነው የምንነግራችሁ። ለምሳሌ የብሬንፎርዱን ጨዋታ በተመለከተ የምንነግራችሁ አዳዲስ ጉዳዮች አሉ። ከዛ ውጪ ደግሞ የሜኖ ጉዳይ አለ። ሜኖ በብሬንትፎርዱ ጨዋታ ላይ ይጠበቃል፣ ይሰልፋል በቋሚነት ተብሎ ሩበን አሞሪም እንደው ለሱ ቦታ ካላቸው ያን ጨዋታ በቋሚነት ማሰለፍ እንዳለባቸው ከደጋፊዎች ከወዲሁ እየተነገረ እየተዘዋወረ ያለ ነገር፣ እሱን ጠቀስ አድርገነው እናልፋለን። ከማርከስ ራሽፎርድ እና ባርሴሎና ጋር በተያያዘ ደግሞ ዩናይትድ እንደው በ30 ሚሊዮን ዩሮ ሁሉ አይሸጠውም ራሽፎርድን ተብሏል። አሁን እያሳየ ባለው አቋም እና በዚሁ እየተሻሻለ መለወጡን ለባርሴሎና ወሳኝ ተጫዋች መሆኑ የሚቀጥል ከሆነ ራትክሊፍ ከዚህም በላይ ገንዘብ ይፈልጋሉ ተብሎ ተገልጿል። ያው ምስጋና ለኮንትራቱ ይግባ፣ አስገዳጅ አለማድረጋቸው ዩናይትዶችን ይጠቅሟቸዋል። Option ነው፣ ከፈለጉ ነው የሚለው ባርሴሎናዎች እና ዩናይትድም አይገደድም ሊሸጠው በ30 ሚሊዮን ዩሮ። ከዛ በላይ ግን ራትክሊፍ ይፈልጋሉ ተብሎ ስለ ማርከስ ራሽፎርድ አንዳንድ የሰጡ አስተያየቶችንም ጨምረን የምንነግራችሁ ይሆናል። ራፋኤል ሊያው የብሩኖ ፈርናንዴዝ የዩናይትድ ሁኔታ በተመለከተና ስለ ዩናይትድ በራሱ የሰጠው አስተያየት ባለ ምን ተናገረ ሊያው? ምላሹን የምታገኙ ይሆናል ከዘገባችን። ስለ አማድ አሁንም መወራት ቀጥሏል። አማድ በክለቡ ሰዎች የሰሞኑ ሁኔታ በቅርበት እየተከታተሉት ነው እና የክለቡ አመራሮች ተጫዋቹን አናገሩት ተብሎ ተገልጿል። በምን ጉዳይ እሱን የምትሰሙ ነው የሚሆነው። ከአማድ የሰሞኑ የማንቸስተር ዩናይትድ እና በጋርናቾ እንዲሁም የኢንስታግራም post ኦቹ ጋር በተያያዘ ዜና ይዘንላችኋል። ቤተሰቦች፣ ከቅድመ ዝውውር ዜናዎች ጋር በተያያዘ ዩናይትዶች ሃሪ ኬንን ወደ ፕሪሚየር ሊግ ሊመልሱት ይችላሉ ተብሏል። እንዲሁም የጁቬንቱሱን attacking midfield ተጫዋች የሆነውን ያልዲዝን ለማስፈረም ከቼልሲ ጋር አሁንም ፍላጎት እንዳላቸው እያሳወቁ ይገኛሉ ተብሎም ተገልጿል። በካርሎስ ባሌባ ጉዳይ አዲስ ዜና ወጥቷል። እንደው ዩናይትዶች ምን ያስባሉ? ተጫዋቹ አቋሙ ወረደ፣ form ኡ የቀድሞ form አይደለም። በዚህ ጉዳይ ላይ ዩናይትዶች እንደው ያሳስባቸው የሆኑ ለሚለው ምላሽ የሚሆናችሁ ጥንቅር አለ። ቤተሰቦቻችንን አብራችሁኝ ስትቆዩ ሌሎችን መረጃዎች በውስጥ ታገኛላችሁ። እንደተለመደው ቪዲዮ like ማድረግና ድጋፋችሁን መግለጽ ብቻ ከእናንተ ይጠበቃል። አቅማችሁ፣ ጊዜያችሁ እና ገንዘባችሁ እስከፈቀደ ዜናውን እንድትከታተሉ በታላቅ አክብሮት እጋብዛለሁ። መልካም ቆይታ። በእንግሊዝ ፕሪምየር ሊግ የስድስተኛ ሳምንት ጨዋታ የፊታችን ቅዳሜ ምሳ ሰዓት 8 ሰዓት ከ30 ላይ በኢትዮጵያ ሰዓት አቆጣጠር የእንግሊዝ ፕሪምየር ሊግ ጨዋታ ሲደረግ ማንቸስተር ዩናይትድ ከሜዳ ውጪ በለንደን ተጉዞ ብሬንትፎርድን የሚገጥምበት ጨዋታ በጣም ተጠባቂ ነው። ተጠባቂ የሚያደርገው አንዱ ምክንያት አሁን ለዩናይትድ እየተጫወተ የሚገኘው ከብሬንትፎርድ ዩናይትድ ያስፈረመው ተጫዋች ብሪያን ምቡሞ ወደ ቀድሞ ክለቡ የሚመለስበት መሆኑ ነው። ሌላው ዩናይትዶች በዚህ ጨዋታ ላይ ሶስተኛ ማሊያቸውን ለመጀመሪያ ጊዜ ይጠቀማሉ ተብሏል። ያ ጥቁሩ ማሊያ ማለት ነው። በርካቶች አይተው የወደዱት፣ በርካቶች እንዲሁ የገዙት የዩናይትድ ሶስተኛ away kit ነው። ነገር ግን ያው እንደምታውቁት የብሬንትፎርድ የሚለብሱት ቁምጣ ማለት ነው ጥቁር ስለሆነ፣ ቀይ በ stripe እና ጥቁር ስለሆነ ዩናይትድ ሙሉ ጥቁር መልበስ አይችልም በዚህ ጨዋታ ላይ። ስለዚህ ከላይ ጥቁር ቲሸርት አድርገው ከስር ቢጫ ነው ማለት ነው ቁምጣ የሚያደርጉት። እንዲሁም ገንባላቸው ካልሲያቸው I mean ቢጫ ይሆናል ማለት ነው። በዚህ መልኩ ይገባሉ ከዩናይትድ ጋር clash ስለሚያደርግ የብሬንትፎርድ ጥቁር ቁምጣ ማለት ነው። Anyways፣ ይሄ ስለ ጨዋታው ያለው አዲስ ነገር ይሄ ነው። ዩናይትድን እንደው ማሊያ በተመለከተ እንደ መረጃ ካገለገላችሁ ግን ዩናይትድ ይህን ጨዋታ ግዴታ ማሸነፍ አለበት። እውነት ለመናገር እንደው ብሬንትፎርድ best form ላይ ያለ team አይደለም።
አንድ ነው ያሸነፉት። ከአምስቱ ጨዋታ አንድ አቻ ወጥተዋል። ሶስቱን ጨዋታዎች ግን ተሸንፈዋል። ችግሩ አሁን ዩናይትድ ሲሆንና ዩናይትድ away ሲጫወት በተለይ ለንደን ላይ የሚቸገርባቸው ጨዋታዎች አሉ እና ጥንቃቄ የሚፈልግ ጨዋታ ነው። በጣም easily ዩናይትድ ያሸንፈዋል፣ ውጤት ይዞበት ይወጣል ብለን የምንገምተው ጨዋታ አይደለም። ከፍተኛ የሆነ ጥረት ይጠይቃል ከዩናይትድ ተጫዋቾች፣ በተለይ ደግሞ የሚያገኟቸውን የጎል ማግባት እድሎች ዩናይትድ መጨረስ መቻል ይኖርበታል ማለት ነው። በዚህ መልኩ ከሆነ ቅዳሜ ምሳ ሰዓት ላይ የሚደረገውን ጨዋታ ዩናይትድ ውጤት ይዞበት ሊወጣበት የሚችልበት እድል በጣም ሰፊ ነው። ስለ ብሪያን እምቦሞ መመለስም እንዲሁ በጣም አስደሳች ዜና ነው። ዩናይትድ ከጨዋታው በፊት እንደው መስማት ካለባችሁ ጥሩ ዜና የሜሰን ማውንትና የማቲያስ ኩኛ መመለስ አንደኛው ነው። ከዛ ውጭ ብሪያን እምቦሞ አሁን ሙሉ fit ነው፣ ጤነኛ ነው መባሉ ከባለፈው እልህ አስጨራሽ እና በጣም ጉልበት ከሚጠይቀው ዝናባማ ከነበረው ቼልሲው ጨዋታ በኋላ ተጫዋቹ እንደሚመለስና እንደሚገባ መነገሩ በመልካም ዜና ልትወስዱ ትችላላችሁ። እኔ ዩናይትድ ሁሌም ቢሆን ከዚህ በፊት ተናግሬዋለሁ ደጋግሜ፣ ዩናይትድ ማስፈረም ያለበት እንደ ብሪያን እምቡሞ አይነት ተጫዋች ነው። ለ social media ትኩረት የማይሰጥ፣ social media ላይ ለሚደረጉ የተለያዩ post ኦች ልታይ ልታይ የማይል፣ ራሱን expose የማያደርግ ተጫዋች፣ በጣም ኑሮውን ተጠንቅቆ የሚኖር፣ በተለይ ከእግር ኳስ ውጭ ያለ life ኡን አንደኛ፣ ሁለተኛ ዩናይትድ እስካሁን ካስፈረማቸው ተጫዋቾች እውነት ለመናገር አይደክሜው በጣም ታታሪው ሜዳ ላይ የሚለፋ ተጫዋች ቢኖር ብሪያን እምቡሞ ነው። ፕሪሚየር ሊጉ ልምድ ያለው፣ በጣም ጠንክሮ የሚሰራ ተጫዋች መሆኑ ከእንቅስቃሴው ያስታውቃል። ሁሌም ቢሆን ዩናይትድ ጥሩም ተጫወተ አልተጫወተ ጥረቱን የሚያቆም ተጫዋች አይደለም እና ከዩናይትድ ተጫዋቾች stat ኡን እንደው ልነግራችሁ እዚህ ጋር አሁን በቁጥር አልያዝኩም፣ ግን በአብዛኛው የዩናይትድ stat ኦችን የሚመራው ከተጫዋቾች እሱ ብሪያን እምቡሞ ነው። ብዙ touch ያደረገ በ final third ቤተሰቦች፣ ብዙ carries ያደረገ በ box ውስጥ ማለት ነው። ብዙም እንዲሁ touch ኦችን በ box ውስጥ ማድረግ የቻለ፣ ብዙ cross ያደረገ፣ ብዙ successful cross ያደረገ፣ ብዙ shoot ያደረገ፣ ብዙ shoot on target ያደረገ፣ ብዙ expected goal የፈጠረ፣ ብዙ expected assist እንደዚሁ ያለው፣ ብዙ expected goal involvement ያለው እና most goal በሚለው ከዩናይትድ ተጫዋቾች እስካሁን ብሪያን እምቡሞ በዚህ season እየመራ ያለ ተጫዋች ነው ማለት ነው እና stat ኦች በሙሉ ይደግፉታል። እንቅስቃሴውንም ሜዳ ላይ ስታዩ ከዚህ በፊት አመስግኘዋለሁ እና ያን የሚደግፍ stat ነው አሁን ያየነው ማለት ነው። ግን እዚህ ጋር ቤተሰቦች የካሴሚሮ ቀይ ካርድን ተመልክቶ ከትላንት ጀምሮ ሳወራችሁ የነበረው የኮቢ ሜኖ አሁን በዩናይትድ የአማካይ ክፍል በቋሚነት የሚሰለፍበት እድል እጁ ላይ ነው የሚገኘው እና ሩበን አሞሪም እንደው የተለየ ውሳኔ፣ እኔ በአሞሪም አልተማመንም። ስላችሁ ምን ማለቴ ነው? በብሬንትፎርድ ጨዋታ እርግጠኛ ሆኜ ኮቢ ሜኖን ያሰልፈዋል ብዬ መናገር ይከብደኛል። ግትርነት አለበት ሰውየው። ደጋፊ የሚፈልገው ብዙ ሰው expect የሚያደርገውን ነገር አንዳንዴ ሳይተገብረው ታያላችሁ። እና እውነት የብሬንትፎርዱ ጨዋታ ዕለት ኮቢ ሜኖን የማያሰልፈው ከሆነ በጣም ነው የሚገርመኝ ቤተሰቦች፣ በጣም ይገርመኛል። ብዙ ጥያቄም ሊነሳበት ይችላል። አሞሪም ራሱ ላይ ነው ጫና የሚያሳድረው። ሜኖን ሳያሰልፍ ቀርቶ plus ደግሞ ዩናይትድ እንደው ውጤት ያጣል ብለን አናስብም እንጂ ውጤት የሚያጣ ከሆነ እንዴት እንደሚተች ደግሞ አስቡት። ስለዚህ እኛም አሁን የካዛሜሮ ጉዳት፣ I mean ቀይ ካርድ መልካም ነው ብዬ ባልልም መጎዳቱ ለኮቢ ሜኖ ግን፣ I mean መጎዳት አልኩኝ፣ ተጫዋቹ መቀጣቱ ለኮቢ ሜኖ በጣም ጥሩ የሆነ opportunity እድል ፈጥሮለታል ማለት ነው። ስለዚህ በቀጣይ ጨዋታ ምናልባት አሞሪምን ለማሳመን ተጫዋቹ ደግሞ ጠንክሮ የመሰለፍ እድሉን ካገኘ እንደሚጫወት በጣም እርግጠኛ ነኝ፣ እተማመንበታለሁ እኔ በግሌ ቤተሰቦቻችን። እና እንደው የናፈቅነውን ኮቢ ሜኖ አማካይ ክፍል ላይ የሚያሰልፍበት ጨዋታ ይሆናል ተብሎ ይጠበቃል። እንደው ያሰልፈዋል ብዬ ባላስብም ምናልባት ሴኒ ላሜንስን ቢሞክረው ቢያየው እኔ ደስ ይለኛል። እኛም ብናየው እስከ እንደው ስህተቱ ቢሆን ብናየው ደስ ይለኛል። ትላንት አንድ stat እየጠቀስኩ ምን ያህል አልታይ ባይንደርን stat እንደማይደግፈው ከፕሪሚየር ሊጉ መጥፎ ከሚባሉ ከተሞከሩባቸው የጎል ማግባት እድሎች 50% የሚቆጠርበት ግብ ጠባቂ መሆኑን ጠቅሼ ነበር። ከአራት የፕሪሚየር ሊጉ መጥፎ ግብ ጠባቂዎች አንዱ ነው። ባይንደር በጣም stat የሚደግፈው ግብ ጠባቂ አይደለም። ሴን ላሚንስ ደግሞ በልምምድ ወቅት ላይ የሚያሳየው እንቅስቃሴ ሩበን አሞሪምን እንዲሁም ሌሎች የአሰልጣኝ ቡድን አባላቱን ሁሉ ሳይቀር impress እያደረገ ነው ተብሏል። እንደው ብናየው እስከ ስህተቱ ብናየው የሚል እኔ እምነት አለኝ። ቀጣይ ደግሞ ሰንደርላንድ ነው፣ በኦልድትራፎርድ ነው የምናደርገው። ይሄ ጥሩ momentum ነው። FA Cup እየጠበቅን ልጁን ከምናሰልፍ ይልቅ በፕሪሚየር ሊጉ እንደው አንዳንድ ቀለል ያሉ ጨዋታዎች ላይ እንደው ቀላል ጨዋታ በፕሪሚየር ሊጉ ባይኖርም ግን ልጁ የሚላመድበትን እድል አሞሪም ቢሰጡት ብዬ አስባለሁ። ሊያሰልፉትም ይችላሉ። ብቻ ጨዋታው ሲደርስ አብረን የምናይ ይሆናል። ቤተሰቦች፣ የብሬንትፎርድን ጨዋታ ዩናይትድ እንደው 3 ነጥብ ማግኘት የለበትም ወይ ብላችሁ ታስባላችሁ? እስቲ ሀሳባችሁን አካፍሉን። ግዴታ ቢሆን ለሩበን አሞሪም 3 ነጥብ ማግኘት እንደው በጣም የተለጠጠ ambition ነው ወይ ብላችሁ ነው የምታስቡት? ቤተሰቦቻችን፣ ዩናይትድ ከዚህ ጨዋታ 3 ነጥብ ይዞ መውጣት አይችልም ወይ? ቤተሰቦቻችን፣ ቀላል አይደለም። ከብሬንትፎርድ ዩናይትድ ባለው አሁን አቋም 3 ነጥብ መያዝ የሚለውን በሀሳባችሁን እንድታካፍሉኝ እፈልጋለሁ። ያው እኔ ቅድም እንደገለጽኩላችሁ በጣም ቁልፉ የጨዋታው ነገር ምንድን ነው ብዬ ነው የማስበው፣ ዩናይትድ እርግጠኛ ነኝ possession አሁንም ቢሆን በብሬንትፎርድ ጨዋታ ለት አይበለጥም። እንኳን በብሬንትፎርድ በሲቲም ለት በልጧል። ባደረጋቸው ያለፉት የፕሪሚየር ሊግ ጨዋታዎች ዩናይትድ ኳስ possess የማድረግ ችግር የለበትም። ሲደመር አሁን ከዩናይትድ የሚያስፈልገው ነገር ምንድን ነው? እኔ እየታየኝ ያለው ነገር ወዲያው በፍጥነት team ኡ ኳስ እንደተቆጣጠረና ቡድኖች ላይ የበላይነት እንደወሰደ የጎል ማግባት እድሎች ማግኘቱ አይቀርም። በተለይ ከረፍት በፊት የጎል ማግባት እድሎችን ይፈጥራል ዩናይትድ። እነኛን እድሎች ማባከን የለበትም ነው የኔ ትልቁ ጥያቄ። ይሄን የማያደርጉ ከሆነ፣ የሚያገኟቸውን የጎል ማግባት እድሎች በአግባቡ የሚጠቀሟቸው ከሆነ ቤተሰቦቻችን፣ ዩናይትድ ብሬንትፎርድን ለማሸነፍ ከበቂ በላይ የሆነ ስብስብ አለውም አቅምም አለው ብዬ ነው እኔ በግሌ የምወስደው ማለት ነው። እና ይሄን team ማሸነፍ ፈጽሞ አያቅተንም። አንዳንድ የጎል ማግባት እድሎችን አለመጠቀማችን፣ ማምከናችን ከዚህ በፊት ባየናቸው ጨዋታዎች ላይ የፉልሃምን ጨዋታ ጨምሮ በከፍተኛ ደረጃ ዋጋ ሲያስከፍሉን ቆይተዋል። እዛም ጨዋታ ላይ በጊዜ ጨዋታውን መግደል ካለብን በጊዜ ጨዋታውን ገለን የምናገኛቸውን የጎል ማግባት እድሎች አንድም ይሁን ሁለት ሶስት እነኛን የጎል ማግባት እድሎች መጠቀምና ብሬንትፎርዶች እንዳያንሰራሩ አድርጎ ወደ ጨዋታው እንዳይመለሱ አድርጎ እንደዚሁ መግደል ያስፈልጋል ማለት ነው። ትላንት stat ኡን ሳወራችሁ ዩናይትድ ብዙ expected goal በመፍጠር በሊጉ አንደኛ ነው ብለናል። ልብ በሉ ይሆንላችሁ አሁን አርሰናል፣ የአርሰናሉ ሚካኤል አርቴታ የሚያሰለጥነው አርሰናል expected goal እስካሁን 7.40 ነው ያስመዘገቡ እስካሁን በተደረጉ አምስት የፕሪሚየር ሊግ ጨዋታዎች፣ ንጹህ የጠራ የጎል ማግባት እድል ማለት ነው። 7 ቢያስመዘግቡም ግን ያስቆጠሩት 10 ጎል ነው ማለት ነው። ስለዚህ ማስቆጠር ካለባቸው ጎሎች በላይ ሶስት ተጨማሪ ያስቆጥረዋል። እንደዚሁም የማሬስካው ቼልሲ 8.40 ነው expected goal ያስመዘገቡ፣ እስካሁን ያስቆጠሩት actual goal ግን 10 ነው ማለት ነው። አያችሁ፣ ከሚጠበቅባቸው እነሱ ሁለት ተጨማሪ ያስቆጥሯል። ሊቨርፑል expected ጎሉ 7 ነው። የሚገርመው ያስቆጠሩት actual goal ግን 11 ነው። እነሱ ደግሞ በአራት ጎል ብልጫ አስቆጥረዋል ማለት ነው። ሲቲ 9.30 ነው፣ ያስቆጠሩት actual goal ግን 9 ነው። ሲቲ ያው ተመጣጣኝ ነው። ዩናይትድ አንደኛ ላይ የተቀመጠው 10.1 እኮ ነው። በጣም የሚያስገርም ቤተሰቦቻችን፣ የሚያስገርም ነው። የሚፈጥሩት የጎል ማግባት እድል አሁንም በብሬንትፎርድ ስህተት መስራት የሌለባቸው በቀጣይ ጨዋታዎች ላይ እነኝን expected goal ወደ ጎልነት ቢቀይሯቸው ኖሮ ዩናይትድ ጨዋታዎችን አሸንፎ ይወጣ ነበር። በአርሰናልም በፉልሃሙም ጨዋታ እውነት ለመናገር ዩናይትድ 10 expected goal አለው። ያስቆጠረው actual goal ግን ስንት ነው? 6 ነው ማለት ነው። አሁን ቅድም ከነገርኳቸው አሰልጣኞችና ቡድኖች expected goal ጋር በተያያዘ ምን ያህል difference ኡን እንግዲህ የሚያገኙትን የተጣራ የጎል ማግባት እድል እንኳን ዩናይትድ ግማሹን ነው የተጠቀሙት። ከ10.1 ስድስቱን ብቻ ነው ያስቆጠሩት። ሌሎቹ ክለቦች ሶስት አራት ተጨማሪ ጎሎችን ሲያስቆጥሩ ማለት ነው። ዩናይትድ እዚህ ሁኔታ ውስጥ ነው ያለው። የቶተናም expected goal እንኳን ትንሽ ነው፣ 6.10 ነው ማለት ነው። ግን ያስቆጠረውት አጠቃላይ ጎል ቶተናሞች actually 10 ጎል ነው ማለት ነው። እንግዲህ እነሱ ደግሞ ከሚጠበቅባቸው ግማሽ በላይ ተጨማሪ ጎል አስቆጥሯል። ዩናይትድ ከግማሽ በታች ነው ያስቆጠረው ማለት ነው። አያችሁ፣ ትልቁ የዩናይትድ problem እድሎችን መጠቀም አለማባከን። ይሄ ጉዳይ የብሬንትፎርድን ጨዋታ ውጤታችንን ይወስናል። አሞሪም ማሻሻል ያለበት ወሳኙና ቁልፉ ነገር ነው የሚመስለው። የማርከስ ራሽፎርድን ጉዳይ ደግሞ እንመልከት። ሰሞኑን ራሽፎርድ መነጋገሪያ ሆነ። በሁለት ነገር ነው መነጋገሪያ የሆነው። አንደኛው ተጫዋቹ ኒውካስል ላይ በዛ performance ግሩም ግሩም ጎሎችን አስቆጠረ።
ሁለት በጣም ግሩም ጎሎች፣ የጨዋታው ኮከብ ያስባሉትን በአውሮፓ ሻምፒዮንስ ሊግ ኒውካስል ላይ ጎል ማስቆጠር ከዚህ በፊት እንዲሁ ታሪክ አለው። ያንን የደገመው ከባርሴሎና ጋር ሆኖ ልጁ። ሌላው መነጋገሪያው ግን ከዚህ ተጫዋች ጋር በተያያዘ ቤተሰቦች የማርፈዱ ጉዳይ ነው። ደግሞ ወዲያው ይህንን እየተወራለትና እየተሞገሰ ተጫዋቹ ሳለ ደግሞ እንደዚህ አይነት negative ዜና መውጣት ጀመር እና ያረፈደው እኮ ያውም 3 ደቂቃ ነው ተብሎ ነው የተነገረው። ግን የባርሴሎናው አለቃ ሃንስ ፍሊክ ይህን የሚታገሱ አይደሉም። Season ኡ ከመጀመሩ በፊት ቀደም ብለው እንደውም ህግጋት አውጥተው ነበር። 10ሩ ህግጋት በሚል ለባርሴሎና ተጫዋቾች ካስተላለፏቸው በጣም ጥብቅ የዲሲፕሊን መልእክቶችና ህጎች አንዱ በአግባቡ ከልምምድ በፊት በሰዓት መገኘት ነው። እና እንደው 3 ደቂቃ አሁን ለሀገራችን normal ነው። ሰው ቀጥራችሁ እንኳን ወይ ስራ ቦታም ማርፈድ ኢትዮጵያ ውስጥ ምናልባት የተለመደ ነው። ግን በእግር ኳስ ሲሆን ይከፋል። አንዷም ደቂቃ፣ ሁለቷም ደቂቃ፣ እንደ ራሽፎርድ ሶስቷም ደቂቃ እያችሁ በጣም ገና ነው የምትወራው ማለት ነው። አሁን ይህን ነገር የሰሙት የዩናይትድ legend ኦች ስለ ተጫዋቹ አስተያየት መስጠት ጀመሩ ማለት ነው። ስለ ራሽፎርድ ለምሳሌ አንዱ አስተያየት የሰጠው ፖል ስኮልስ ነው። ስኮልስ ምን ብሎ ተናገረ? ማርከስ ራሽፎርድ ለእኔ attitude ኡን በተመለከተ በጣም ያሳዝናል ሲል ነው የገለጸው። የሚያሳየው ባህሪ በተለይ unprofessional የሆኑ አንዳንድ ባህሪዎች አሉት። እነኛ ባህሪዎቹ የሆኑ ክብረ ነክ ነገር ናቸው፣ በተለይ ለአንድ professional ተጫዋች የሚመጥኑ አይደለም ሲል ፖል ስኮልስ ተቸውና በቃ የማርከስ ራሽፎርድ ነገር እኔ በቃኝ ሲል ነው እየተናገረው። ይችን ከባርሴሎና ዜና ያቺ አረፈደ የሚለው ከወጣች በኋላ ማለት ነው። እና ብዙዎች እንደውም ስኮልስን ተቹት እና የቀድሞ የዩናይትድ legend ኦች ምንድን ነው ስለ ዩናይትድ ተጫዋቾች መጥፎ ነገር ማውራት ይወዳሉ ብለው ማለት ነው። ሰሞኑን እንኳን ኤሪክሰን የሰጠውን አስተያየት ሰምታችኋል። ለምንድን ነው ተጫዋቾች በዩናይትድ ቤት ማይሳካላቸው እና በሌሎች ክለቦች ሲሄዱ የሚሳካላቸው፣ ዩናይትድ ቤት የሚቸገሩበት ምክንያት ተብሎ ሲጠየቅ ይህ የቀድሞ የዩናይትድ አማካይ ምንድን ነው ያለው? እንደምትመለከቱት ዩናይትድ በጣም ትልቅ ቡድን ነው አለ። ትኩረት ይስባል አለ። እያንዳንዱ ነገር ስለ ዩናይትድ ይዘገባል፣ በጋዜጦች ይወራል አለ። ደጋፊዎቹ ደግሞ ዩናይትድ ትልቅ ክለብ መሆኑን ይሄ ያሳያቸዋል ነው የሚለው እና ደጋፊዎቹ ደግሞ የሚወዷቸውን የቀድሞ የዩናይትድ legend ተጫዋቾችን አስተያየት ብዙ ጊዜ ከ TV pundit ሲያደርጉ፣ እንዲሁ commentator ሲሰሩ ይሰማሉ፣ አስተያየት ሲሰጡ ደጋፊዎች ይሰማሉ ነው የሚለው። እሱም እንደሚለው ከሆነ ያው ታውቃላችሁ እነማንን ማለት እንደፈለገ፣ ያ ነገር ደግሞ ደጋፊውንና ተጫዋቾች መሀል ቁርሾ ይፈጥራል፣ ያቃቅራቸዋል ብሎ ነው እሱ የሚናገረው። እውነት ለመናገር ትክክል ይመስላል ኤሪክሰን። እና እነኚህ ተጫዋቾች የቀድሞ ዩናይትድ legend ን የሚወዷቸው ደጋፊዎቹ ውስጥ ልብ ውስጥ ቦታ ያላቸው ሰዎች ቴሌቪዥን ወጥተው ሚዲያውን እንደው ስለተቆጣጠሩት የቀድሞ ዩናይትድ ተጫዋቾች የነሱ ትችት ደጋፊዎቹ ይቀበሉታል፣ ደጋፊዎቹም ያምኑታል እና ያንጸባርቁታል ነው የሚለው እሱ። በዛ ምክንያት ተጫዋቾች ላይ ተጽዕኖ ያሳድራሉ። ያ ያ ነገር ነው ዩናይትድ እንዳይሳካላቸው ተጫዋቾች የሚያደርገው ሲል ነበር ኤሪክሰን። Honest የሆነ፣ እውነት ለመናገር በጣም ትክክለኛ የሆነ ምላሹን እየሰጠው ማለት ነው። እኔ እጋራለሁ በዚህ በጣም extremely። እኔ ሌላ ክለብ ውስጥ እንደዚህ አይቼ አላውቅም። ተጫዋቾች በዩናይትድ እንዳይረጋጉ ለማድረግ በዚህ ልክ አስተያየት ሲሰጡ የቀድሞ ተጫዋቾች በክለባቸው ተጫዋቾች ዙሪያ ማለት ነው። ተመልከቱ፣ አርሰናል ቤት እኮ አሉ፣ ቼልሲም ቤት እኮ አሉ የድሮ legend ተጫዋቾች። ግን የክለባቸውን ተጫዋቾች በተመለከተ እንደው በጣም ያፈነገጠ የወጣ ትችት እንደዚህ ሲሰነዝሩ ሰምታችሁ አታውቁም በብዛት። ዩናይትድ ላይ ሲሆን ግን ይጎላል ይመስለኛል። እነሱም ካላቸው ተፈላጊነት አንጻር የቴሌቪዥን ጣቢያዎች ይቀጥሯቸዋል። ለምንድን ነው የሚቀጥሯቸው እነሱን? ምክንያቱም የዩናይትድን ብዙ ደጋፊ ስላለው ዩናይትድ በመላው ዓለም የደጋፊዎችን ትኩረት ለመሳብ ሲሉ ነው ቴሌቪዥን ጣቢያዎች እነሱን የሚቀጥሯቸው ማለት ነው። የቀድሞ ተጫዋቾችን በብዛት የዩናይትድ የቀድሞ ተጫዋቾችን። እነሱም ደግሞ ስራቸው ነው፣ ያው እዛ ወንበር ላይ ከተቀመጡ ማውራት ስላለባቸው ግዴታም እንዲያወሩ ስለሚጠበቅ ያወራሉ። ያ ደግሞ በዩናይትድ ተጫዋቾች እና በደጋፊዎች መካከል አለመግባባት እንዲፈጠር ያደርጋል። ኤሪክሰን ይህንን ነው ቁልጭ አድርጎ ያስቀምጠው። አሁንም ፖል ስኮልስ እነሱ አስተባበሉ። እኛ የዩናይትድ ተጫዋቾች እንዳይረጋጉ ለማድረግ አይደለም፣ እኛ የሚሰማንን ስራችንን አተኩረን ነው አስተያየት የምንሰጠው ብለው ይላሉ። እነ ኔቭልንም በሉ፣ እነ ስኮልስንም በሉ፣ እነ ሮኒንም እነ ሮይኪንንም በሉ። Anyways ግን አሁን ፖል ስኮልስ የሚለው ምንድን ነው? የራሽፎርድ ነገር በቃኝ አለ። በቃ በቃ ዲሲፕሊን የለውም ልጁ ሲል ተናገረ። ከዛ ሪያን ጊግስን ደግሞ ጠየቁት። እንዴት ነው ጊግስ፣ ትስማማለህ ወይ በስኮልስ ሀሳብ? ማርከስ ራሽፎርድ በተመለከተ የሰጠውን አስተያየት ወይንም ደግሞ የሰጠውን ነቀፌታ ትቀበለዋለህ ወይ ተብሎ ሲጠየቅ አዎ እስማማለሁ ብሎ እሱም ተናገረ። ቤተሰቦች፣ እስማማለሁ አለ። ማርከስ ራሽፎርድ አለ የፖል አስተያየት እንደው ትንሽ ጠንከር ቢልም ግን በዩናይትድ እኔ ራሽፎርድን ስታዘበው አለ ብራያን ጊግስ፣ ስታዘበው ተጫዋቹ የክለቡ ባለቤት ነው የሚመስለው ሲል የገለጸው። በጣም የሚያስገርም ሪያን ጊግስ ማርከስ ራሽፎርድ የክለቡ የዩናይትድ ባለቤት የሆነ ነው የሚመስለው። ባርሴሎና ሄዶ ግን ተመልከቱት አለ እንዴት አድርጎ sprint እንደሚያደርግ። እውነት ለመናገር አንዳንድ አስተያየታቸውም እንደው እውነት አሉ። ባርሴሎና ቤት ሄዶ አሁን ማርከስ ራሽፎርድ እንደ ምንድን ነው በጣም የሚሮጥ የሚደክም፣ አሁን ውሻ በሉት ያው በ positively ማለት ነው። አይደክምም። ውሻ በጣም ነው የሚሮጠው፣ ይለፋል። ታውቃላችሁ እንደው የሆነ ነገር ከፈለገ በተለይ ማለት ነው። እና በጣም በትንፋሽ እንደው ሜዳውን ሁሉ አካሉ ለመሮጥ ፍላጎት ያለው፣ የመጫወት ፍላጎት ያለው፣ በጣም ጠንክሮ ሜዳው ላይ የሚሰራ ተጫዋች ሆኗል ወደ ባርሴሎና ከሄደ በኋላ። ያንን ያነሳው ሪያን ጊግስ እና በባርሴሎና sprint ያደርጋል በጣም እና ተጫዋቹ በጣም በምቾት እየተጫወተ ነው የሚገኘው እዛ። በዩናይትድ ቤት ግን ማርከስ ራሽፎርድ የ holiday camp ውስጥ ያለ ነው የሚመስለው ሲል የተናገረው። ብዙ ጊዜ ያው ተመልክተነዋል። ይሄን ለምን እንዳለም ሪያን ጊግስን እንረዳዋለን። በአንዳንድ ጨዋታዎች ላይ በጣም ሲለግምም ስላየን ማርከስ ራሽፎርድ እውነት ለመናገር የተነጠቀውን ኳስ እንኳን መልሶ የማይነጥቅበት ሁኔታ ነበር እና አሁን ጊግስ የሚደመደበው ምንድን ነው? በጣም ደስተኛ ነኝ። ምክንያቱም ያ እንደፈለገ ተጫዋች እንደፈለገ የሚሆንም፣ ለተጫዋች እንዲሁ ጉልበት ገደብ የሌለበት ዩናይትድ ባህል እያበቃ በመሆኑ በጣም ደስተኛ ነኝ እያለ፣ ከፈርጉሰን በኋላ በዩናይትድ ቤት እየተበላሸ የነበረው ይሄ የታዳጊ ተጫዋቾች መጨማለቅ፣ የክለቡ ባህል መጣስና ዲሲፕሊን ሳይኖራቸው፣ ethics ሳይኖራቸው በክለቡ እንደፈለጉ የመጫወት ባህል አሁን ለምን የአካዳሚ ተጫዋች አይሆኑም? ለምን እዛው ያደጉ ተጫዋቾች አይሆኑም? ይሄ ባህል አሁን በሩበን አሞሪም በመቅረቱና ቆራጥ በመሆናቸው እና ይሄ culture በመቅረቱ በጣም ደስተኛ ነኝ ሲል አስተያየት ሰጥቶበታል ማለት ነው። Anyways ግን አሁን ብዙ አነጋጋሪ ነገር ነው ይሄ ጉዳይ። ዩናይትድ ተጫዋቹ ወደ ባርሴሎና ሄዶ እያሳየ ባለው ብቃት በጣም ደስተኛ ነው ተብሏል። ዩናይትዶች ደስተኛ ናቸው። ምክንያቱም 30 ሚሊዮን ዩሮ ኮንትራቱ ላይ ያካተዋል። ባርሴሎናዎች የሚፈልጉ ከሆነ ተጫዋቹን እንዲገዙት የሚያስገድድ ሳይሆን አማራጭ የሚሰጥ ነው። ባርሴሎናዎች ደግሞ ሰሞኑን እያሳየ ባለው ነገር በጣም ደስተኛ ናቸው። ስለዚህ 30 ሚሊዮን ዩሮን ከፍለው activate አድርገው ልጁን ለመግዛት ፍላጎት አላቸው አሁን ተብሏል። በጣም የሚያስከብደው ባለፈው ሳምንት ስለማርፈዱ ተወራ። አሁን ደግሞ በቋሚ ኮንትራት ሊያስፈርሙት ይፈልጋሉ ተባለ። ዩናይትዶች ግን የሚያስገድድ እንዲገዙት የሚያስገድድ አንቀጽ ስላልሆነ ልጁን መመለስ ይችላሉ። ምክንያቱም option ነው፣ እንደ አዲስ መደራደር ይኖርባቸዋል ማለት ነው። ራትክሊፍ ራሽፎርድን በከፍተኛ ደረጃ ነው አሁንም rate የሚያደርጉት። ስለዚህ ባርሴሎና even 30 ሚሊዮን ዩሮ ቢያቀርብ እንኳን አልሸጥም የሚል አቋም ይዘዋል። ምክንያቱም ራሽፎርድን በከፍተኛ ደረጃ rate ያደርጉታል። በተለይ ቀጣይ መጪው የዓለም ዋንጫም ስለሆነ፣ ልጁ ወደ ባርሴሎናም የሄደው ራሱን ለማሳየት በዓለም ዋንጫ ላይ ተሳትፎ ለማድረግም ስለሆነ፣ በእንግሊዝ ብሔራዊ ቡድን ጥሪ እንዲቀርብለትም ስለሆነ በዚህ performance ኡ ይቀጥላል ብለው ዩናይትዶች ስለሚጠብቁ ከራሽፎርድ ሽያጭ 30 ሳይሆን ከዛ በላይ ይጠብቃሉ ተብሎ ነው የተነገረው። እንቀጥል ቤተሰቦች፣ አሁንም በርካታ ተጨማሪ መረጃዎች አሉን። ቪዲዮን like ማድረጋችሁን ግን አትርሱ። በመሀል እናስታውሳቸው በሚል ነው ቤተሰቦች። ቀጣይ የማነሳላችሁ መረጃ የሚሆነው ደግሞ የዩናይትድ እና አማድን ጉዳይ ነው። አሁን እዚህ ጉዳይ ላይ አንቆይም። ከትላንት በስቲያ በነበረው ዜና ላይ ብዙ ነገር አውርተንበታል። Comment ስትሰጡ ግን ትላንት I think እዛ bomb squad ውስጥ ለምን ትከተዋለህ መንጌ ብላችሁ ርዕሱን ራሱ ያልተመቻችሁ ቤተሰቦች ያላችሁ it's okay እረዳለሁ። እኔም bomb squad ውስጥ እንደው ሌላኛው አዲሱ ቦምብ ነው አማድ በዩናይትድ ቤት። ይሄ እንግሊዞች በተለምዶ ዩናይትድ ጋር የተበላሹ ተጫዋቾችን bomb squad እያሉ ስለሚጠሯቸውና ያንን title ስለተጠቀምኩ ቅር ብሏቸዋል። It's okay ግን ቅር ቢላችሁም እኔ ማለት ስሜታችሁን ነው የገለጻችሁት። እኔ ግን እንደ ማድረግ እንዳለብኝ እና ትኩረት መሳቢያ አድርጌ የተጠቀምኩትና የሚታየኝን ነው። ብዙ ጊዜ title ላይ ስጠቀም እንደ ወደፊት እንደው ሊፈጠር ይችላል ብዬ የማስበውን ነገሮችም እጠቀማለሁ። ከዛ አንጻር ነው እንደዛ ያልኩት እንጂ actually አማድ በጣም ስርዓት ያለው ልጅ ነው፣ ጥሩ ልጅ ነው። ይሄን ስል ግን እንደው የመበላሸት እድል የለውም እያልኳችሁ ደግሞ አይደለም። እዚህ ጋር አስምሩልኝ። እኔ የመበላሸት እድል የለውም እያልኳችሁ አይደለም። ኤዥያ ማሌዥያ ሄደው በመሀል የሆነ pre-season ሊያደርጉ ሲሄዱ ልክ season ኡ እንደተጠናቀቀ የመሀል ጣታቸውን ካወጡ ሁለት የዩናይትድ ተጫዋቾች ደጋፊዎች ፎቶ እንነሳ ሲሏቸው የመሀል ጣታቸውን ያወጡ ሁለት የዩናይትድ ተጫዋቾች መካከል ማን ነበር? አማድ አንዱ ነበር። ሌላኛው ጋርናቾ ነው። ይሄ sign ነው፣ ምልክት ነው። እኔ ዝም ብዬ አይደለም የማወራው ቤተሰቦች። አሁን ይሄ የአማድ ዲያሎ ጥላቻ ምናምን ከመሰላችሁ እሱ ሌላ ነገር። Family ዎች፣ ለማወራው ነገር ግን ምክንያት ለማስቀመጥ እሞክራለሁ። ምክንያት ለማስቀመጥ አሁን የአማድን ነገር ባለፈው ሳወራ እንደው ከጋርናቾ ጋር ማሊያ መቀያየሩ ምንም ክፋት የለውም። እኔም በጣም positively ነው፣ positively ልክ አብረው እንዳደጉ፣ በአካዳሚ አብረው እንደተጫወቱ ተጫዋቾች እነኚህ ልጆች ማሊያ ቢቀያየሩ እና ቢፖስተው አማድም ችግር የለውም። እንደው የዩናይትድ ደጋፊዎች እዚህ ጋር በጣም further extra ሄደዋል ብዬ አስባለሁ። ይሄን ነገር እኔ እቃወማለሁ። የምቃወመው ምን ላይ ነው? አማድ ከጋርናቾ ጋር ማሊያ ተቀያየረ፣ ግን ባይፖስተው ጥሩ ነበር። ለምን? የዩናይትድ ደጋፊዎችን ባህሪ ልጁ አላወቀም ወይ ደግሞ እያወቀ ነው የፖስተው። ከሁለት አንዱ ነው የሚሆነው። እኔ እሱን አላውቅም፣ አማድ ነው የሚያውቀው። ለምን መሰላችሁ? ስለ ዩናይትድ ደጋፊዎች ባህሪ እኔ ከዚህ በፊት በሌሎች ተጫዋቾች ጉዳይ እንዲሁ ሳወራችሁ ነበር። በክለባቸው አትምጡባቸው። ይሄን ነገር እኔ በጣም ጠንቅቄ አውቃለሁ። እኔ በግሌ ማለት ነው። ከዚህ በፊት ብዙ experience ያደረግኩት ከዩናይትድ ጋር በተያያዘ ያየሁት ነገር ስላለ በሳንቾ ጉዳይ በሉ፣ በማርከስ ራሽፎርድ ጉዳይ በሉ፣ በሌሎችም ተጫዋቾች እንደዚሁ ተመልክቻለሁ። በአንቶኒ ጉዳይ በሉ፣ የዩናይትድ ባህሪ ደጋፊዎች ባህሪ አሁን የእናንተን የኢትዮጵያውያን የዩናይትድ ደጋፊዎችን ማለት አይደለም፣ ግን በዓለም ላይ ያሉ በተለይ ደግሞ እዛው እንግሊዝ መቀመጫቸውን ያደረጉ የእንግሊዞች ናቸው። በተለይ abuse የሚያደርጉት እንግሊዞች ናቸው። የእነሱን ባህሪ ካለመረዳት ነው። አማድ እንደው አይረዳም ብዬ መናገርም አልችልም። ምክንያቱም ደጋፊውን እንደሚያስቆጣ ማወቅ መቻል ነበረበት አማድ። ጋርናቾ ዩናይትድን abuse ያደረገበት፣ disrespect ያደረገበት መንገድ ልጁ ክብር ሊሰጠው አይገባም። ካከበራችሁትም ከዩናይትድ ውጭ ነው ማክበር ያለባችሁ። ከዩናይትድ ውጭ ስል ለምሳሌ personally ጓደኛው ከሆነ እንደው ተደዋውለው ተገናኝተው enjoy ሊያደርጉ ይችላሉ። ዩናይትድ ቤት ውስጥ ሆኖ ግን እግር ኳስን በተመለከተ ከእግር ኳስ ጋር በተያያዘ እንደው እሱን እናንተ respect የምታደርጉ ከሆነ ክለቡን መልሳችሁ disrespect እንዳደረጋችሁ ነው የሚቆጥሩት ደጋፊዎች። ለምን? ጋርናቾ ዩናይትድ ላይ የሰራውን ነገር ያውቃሉ፣ እናንተም ታውቃላችሁ። በጣም disrespect እኮ ነው ዩናይትድን ያደረገው። ደግሞ ቼልሲ ቤት ሄዶም ልጁ እንደው በረካ የለውም፣ ጥሩ ነገር ጥሩ ስሜት ላይ አይደለም የሚገኘው። ቼልሲም ቤት ሄዶ ብዙ ስህተቶችን አሁን ጨዋታም ላይ እንዲሁ እየሰራ ነው፣ እየተሰለፈም አይደለም። ልጁ የገባበት እልህ የእግር ኳስ ሕይወቱን የሚጎዳ እንጂ የሚጠቅመው ነገር አይደለም። ዘጥ ለጥ ብሎ ጸባዩን አሳምሮ በጣም ዲሲፕሊን ሆኖ አሰልጣኝ እየሰማ እንደው ከአሰልጣኝ በላይ ልሁን እኔ እኮ superstar ነኝ ብሎ እኮ ነው አይደል እንደ ጋርናቾ ነገሮችን ያበላሸው ዩናይትድ ቤት። ከዛ ክለቡን አላከብርም። እስቲ አስቡት፣ የዩናይትድን ማሊያ እየለበሰ ለዩናይትድ ደሞዝ እየተከፈለው የአስቶን ቪላን ማሊያ እየለበሰ ልጅ ጋርናቾ። ከዚህ በላይ disrespect የለም። ይሄ በጣም ነው የሚያሳዝነው። ለዩናይትድ ደጋፊ በጣም ያሳዝናል። እኔም በጣም ነው ያዘንኩት። በቃ ያኔ ጋርናቾን ፈጽሞ ከልባችሁ የምታወጡበት ወቅት ነው፣ ጊዜ ነው። በቃ ጋርናቾን መራቅ ያለባችሁ እናንተ የዩናይትድ ተጫዋች ከሆናችሁ ያኔ ነው። ከጋርናቾ ጋር ከዩናይትድ ጋር በተያያዘ ምንም አይነት ንክኪ ሊኖራችሁ አይገባም። አያችሁ፣ አማድ ግን ምንድን ነው ያደረገው? መልበሻ ክፍል ቤት ውስጥ ተለዋወጠ ማሊያውን። ከዛ በኋላ ጭራሽ አወጣውና የታደረገው ኢንስታግራም ላይ ፖስተው ማለት ነው። ያኔ ሲ post ነው ታዲያ እኔም ጠርጥሬያለሁ በውስጥ ገና ሳያጠፋው ፎቶውን ይሄኔ በውስጥ ብዙ ነገር ይላክለታል ይሄ ልጅ። ከዛ ያው abuse ኡ ተቀጠለ ተቀጣጠለ ማለት ነው። እና ብዙ ነገሮች በውስጥ ተላኩለት። ከዛ ልጁ አልቻለም፣ አጠፋ። ሙሉ የፖሰታቸውን ኢንስታግራም ላይ post ኦችን በሙሉ አጠፋ። አሁን እዚህ ጋር የዩናይትድ ደጋፊዎች ጥፋት አይደለም። ሁለተኛ ከዚህ በፊት ነግሬያችኋለሁ። ይሄ ልጅ አፖሳሰቱን እዩ ነው ያልኳችሁ እና ባህሪን ለማጥናት እኔ ሙከራ አደርጋለሁ። አንድ ተጫዋች ምን አይነት ባህሪ እያሳየ ነው፣ በየትኛው መንገድ እየሄደ ነው። ከዛ እናንተ ወሬያችሁን ዝም ብላችሁ አውሩ፣ talk talk ብሎ መፖሰቱ በራሱ ጥሩ አይደለም። የዩናይትድ ደጋፊዎችን ምን ያደርጋል? ያነሳሳል ብዬ ስላችሁ አሁን የሆነው ያ ነው ማለት ነው። ሁለት አይነት ነገር ወዶ አይሆንማ ቤተሰቦቻችን። ደጋፊ እንዲደግፍህ፣ መጥፎም እየተጫወትክ እንዲደግፍህ ከፈለግ ጸባይን አሳምረህ ደጋፊን የሚያነሳሳ ነገር፣ ለጸብ የሚያነሳሳ ነገር ደግሞ መፖሰት የለብህ። ምክንያቱም እዚህ ጋር you are not በቃ best። ሜዳ ላይ እኮ አማድ best አይደለም፣ ለዩናይትድ ጥሩ perform እያደረገ እኮ አይደለም። አያችሁ፣ ሁለት ነገር አይታገስማ ደጋፊ። ጥሩ ነገር እንደው ጎል እያገባ በጣም best ሆኖ እንደዛ እናንተ ብቻ ወሬ አውሩ ቢል it's okay፣ በቃ የዩናይትድ ደጋፊ እኮ ይረሳዋል፣ ችግር የለው። ግን ሜዳ ላይ ጥሩ ሳትሆን plus ደግሞ እንደዚህ በ social media የምትቀሰቅሳቸው ከሆነ እልህ እኮ ይመስላል። እልህ እኮ ነው። አሁን አማድ ያዘው እኮ ምንድን ነው መሰላችሁ ቤተሰቦች፣ ያው ምንም አታመጡም። እኔ በዩናይትድ ቤት መጫወቴን እቀጥላለሁ። እንደውም ጋርናቾን እንዲህ አድርጋችሁ ነው ያስወጣችሁት፣ ሌሎች የዩናይትድ ተጫዋቾችንም እንዲህ አድርጋችሁ ነው ያስወጣችሁት አንዳንድ የዩናይትድ ደጋፊዎች። ስለዚህ ምን ታመጣላችሁ አይነት ነገር ነው የሚመስለው post ኡ። ከዛ አንጻር ነው ልጁ foul የሰራው፣ ስህተት የሰራው። ይሄን መናገር ደግሞ በእኔም በኩል ኃጢአት አይደለም ቤተሰቦች፣ በእኔም በኩል የአማድ ጥላቻ አይደለም። በዩናይትድ የሚያድጉ ተጫዋቾችን እኔ ሳወራችሁ ብዙ እኮ እንደው ስለ ክለቡ ታዳጊ ተጫዋቾች የምነግራችሁ የታችኛው ቡድን ተጫዋቾች ጀምሮ በዩናይትድ ቤት እንዲሳካላቸው፣ ተሳክቶላቸው ጥሩ ጸባይ ግን ይዘው፣ ጥሩ ጸባይ ይዘው ቢሳካላቸውና superstar ቢሆኑ ከመመኘት አንጻር ነው የምናስተዋውቃቸው። ስህተት ሲኖር ደግሞ የሆነ ነገር ሲሸት እቺ ነገር አካሄዷ ጥሩ አይደለችም ብሎ ለእናንተ ማሳወቅ እና ሀሳብን እንደው መግለጽና ማንሸራሸር ደግሞ ይሄ ዩናይትድ ጠል መሆን ወይንም አማድን ጠል መሆን አይደለም። እንደዛ መሆን አይደለም። ቤተሰቦች፣ እኔ ስለ ዩናይትድ ያለኝን ነገር የምታውቁ ቤተሰቦቼ ታውቃላችሁ። Fact ን ደግሞ የትኛውም ተጫዋች ይሁን ደግሞ ከዩናይትድ የሚበልጥ ነገር አደርጋለሁ፣ እኔ ከዩናይትድ በላይ ነኝ ወይ ደግሞ ክለቡን disrespect አደርጋለሁ የሚል ከሆነ ደግሞ against ከዛ ተጫዋችም ይሁን against እቆማለሁ እና ግን fact ኡን አወራለሁ ያለኝን መረጃ። ያ ነው አሁን የተፈጠረው። እና አማድ ልክ ይሄን ኢንስታግራም post ኦች ከደለተ በኋላ ለልምምድ ሲመጣ በንጋታው የዩናይትድ ባለስልጣንም ሰዎች እየተከታተሉት ነበር። መደለቱ አስደንግጧቸዋል ተባለም። ይህን ጋዜጣ ትላንት ሲጽፍ ያልጠበቁት ነገር ነው ልጁ ይሄን በማድረጉ እና ልጁ ጥሩ ስሜት ላይ እንዳልሆነ አሁን የዩናይትድ ሰዎች ስላወቁ ልክ እንደመጣ ወደ ልምምድ አይደለም ልጁ የሄደው፣ ተቀምጦ ከዩናይትድ ሰዎች ጋር አውርቷል። እንዴት feel እያደረገ እንደሆነ፣ አሁን ለምን እንዳጠፋ የኢንስታግራም post ኦቹ እና ተጫዋቹ አሁን ምን feeling ላይ እንዳለ፣ ምን እየተሰማው እንደሆነ ጠየቁትና የሆነ psychological ምክር ለመስጠት ለልጁ የዩናይትድ ሰዎች ያንን አደረጉ ተብሎ ተገለጸ እና communicate እያደረጉት ነው። በቃ በምን አይነት መንገድ ልጁ መሄድ እንዳለበት እና እንዴት አድርጎም ልጁ እንደው ደጋፊዎችን እንደቀሰቀሰና ለዚህ ሁኔታ እንደዳረገ ራሱን ልጁ እንዲያውቅ የዩናይትድ ሰዎች ከጎኑ ሆነው እንዲሁ ደግፈውት በማድረጉ፣ ያንን ነገር በፖሰቱ አይደለም የሚደግፉት፣ ግን እንዳይሰማው እንደው ልጁ አሁን አንገቱን መድፋቱ ከዩናይትድ ደጋፊዎች ጋር እልህ ውስጥ መግባቱ አይቀርም። ያ እንዳይሆንና አይምሮ እንደው እንዲረጋጋ ለማድረግ ሙከራ አድርገዋል ተብሎ ተገልጿል። በአማድ ጉዳይ ያለው አዲስ ነገር ይሄ ነው። የቅድመ ዝውውር ዜናዎች ከወዲሁ እየወጡ ነው ያሉት፣ ያው ከዩናይትድ ጋር በተያያዘ ማለት ነው። ሰሞኑን ስናደርሳችሁ ነበር የአማካይ ዜናዎችን በተመለከተ። የትላንትናና የዛሬ ዜናዎች ደግሞ ያተኮሩት በአጥቂ ስፍራ ላይ ነው። የአማካይ አጥቂ እንዲሁም ንጹህ አጥቂ ተጫዋችን በተመለከተ ከዩናይትድ ጋር ተያይዞ አንዳንድ ዜናዎች ወጥተዋል እና እነሱን ላድርሳችሁ። የባሊባም ዜና እንዳለ ሆኖ አንዱ የጁቬንቱስ ተጫዋች ነው። በ attacking midfield ቦታ ላይ የሚጫወት ልጅ ነው። ኬናን ይልዲዝ ተብሎ ይጠራል። ይሄ ተጫዋች እንግዲህ የቱርክ ብሔራዊ ቡድን ተጫዋች ነው እና ጁቬንቱሶች ከባየር ሙኒክ ነበር ልጁን ያስፈረሙት። በዚህ season አሁን በጣም ጥሩ form ላይ ነው ያለው ጁቬንቱስ፣ ባለፈው ነጥብ ከመጣሉ ውጭ ግን season ኡን በሴሪያ ጨዋታዎች ላይ ጥሩ ጅማሮ እንዲያደርግ ምክንያት ከሆኑ ተጫዋቾች መካከል አንዱ በ attacking midfield ቦታ ላይ የሚጫወትላቸው ይልዲዝ መሆኑ እርግጥ ነው እና ከአምና ጀምሮ ቼልሲና ዩናይትድ ተጫዋቹን ለማስፈረም ከፍተኛ ጥረት ሲያደርጉ የነበሩ ክለቦች ናቸው። ግን ጁቬንትስ ሁሌም ቢሆን ልጁን የመሸጥ ፍላጎት የለውም ነበር። መከታተላቸውን አላቆሙም ዩናይትድም ቼልሲም። ግን ጁቬዎች ደግሞ ተጫዋቹን በቀጣዮቹ ዓመታት ለማቆየት አዲስ ኮንትራት አቅርበው እንዲፈርም እየወተወቱት ነው ያሉት።
የተጫዋቹ ፍላጎት አሁን ምን እንደሆነ አይታወቅም ወይም በግልጽ አልተቀመጠም። እዚህ ጋር ጁቬንቱስን መልቀቅ ይፈልጋል እዛው በሴሪያው ወይስ መቆየት ይፈልጋል የሚለውም ማለት ነው። ግን አሁንም still ዩናይትድ ይሄንን ተጫዋች ለማስፈረም የሚደረገው ፉክክር ውስጥ አለበት፣ አልወጣም ተብሎ ተገልጿል። ቀጣይ ጥር ላይ ሞክሩ ይሆናል። በተለይ በተለይ አሁን እንደሚመስለኝ ብሩኖ ፈርናንዴስ ከቀጣይ season ጀምሮ በዩናይትድ ቤት ላይቆይ የሚችልበት እድል አለ። እንደሚወራው ከዓለም ዋንጫው በኋላ ምናልባት ክለብ ስለመቀየር ሊያስብ ይችላል። ያው በተለይ የእግር ኳስ career ኡ ትልቅ ኮንትራት አሁን በቀጣይ ስለሚመጣ ማለት ነው ከሳውዲ ክለቦች ያንን ተቀብሎ ወደዛ ሊያመራ ይችላል የሚል ስጋት አለ። ዩናይትዶች ደግሞ አማካይ ክፍላቸውን እንደው ማጠናከር ይኖርባቸዋል። ስለዚህ ያልዲዝን በዛ position ላይ፣ በብሩኖ position ላይ ትኩረት አድርገውበታል ተብሎ እነ ፕሌቲ ጎል ሁሉ ሳይቀሩ እንዲሁ ዘግበውታል ማለት ነው እና በዩናይትድ radar ውስጥ የሚገኝ ተጫዋች ነው። ሌላው ግን ለየት ያለው ዜና ከአጥቂ ዝውውር ጋር በተያያዘ የወጣው የሃሪኬን ስም ነው። ሃሪኬንን ወደ ዩናይትድ ሊመጣ ይችላል፣ በቀጣይ ክረምት ወደ ፕሪሚየር ሊግ ሊመለስ የሚችልበት ልዩ የሆነ አንቀጽ አለ ብሎ የዘገበልን ሜን ጋዜጣ ነው፣ ማንቸስተር ኢቭኒንግ ኒውስ። ይሄ ጋዜጣ እንደሚለው ከሆነ ሃሪኬን ከባየር ሙኒክ ጋር ኮንትራቱን ሲፈራረም በቀጣይ ክረምት ላይ የፕሪሚየር ሊግ ክለቦች የሚመጡ ከሆነና ሊያስፈርሙኝ እንደው ፍላጎት ካላቸው በ56.8 ሚሊዮን ፓውንድ ብቻ ሊያስፈርሙኝ ይችላሉ በሚል ኮንትራቱ ላይ እዚህ ጋር ተፈራርሟል። ለምን ተፈራረመ ሃሪኬን? ተጫዋቹ ነው የሚያውቀው። እንግዲህ ፍላጎት አለው ማለት ነው። ቤተሰቦቻችን፣ ይሄን ልዩ የሆነ አንቀጽ ካካተተ ተጫዋቹ እንግሊዝ ፕሪሚየር ሊግ የመመለስ እንዲሁ ምኞት አለው ማለት ነው። ወይንም ይህንን ነገር ሳይፈልግ ተጫዋቹ በኮንትራቱ ውስጥ ሊያካትተው አይችልም፣ ይሄ ልዩ የሆነውን አንቀጽ። ስለዚህ ደግሞ ይሄ አንቀጽ activate በቀጣይ ክረምት ላይ የሚሆን ከሆነ ክለቦች ትኩረት አድርገው ምናልባት በጣም ከፈለጉት ተጫዋቹን በቀላሉ ማግኘት ይችላሉ ማለት ነው። ዩናይትድ እየተመለከተው ነው ይለናል ሜል ጋዜጣ። ከዚህ በፊት ራትክሊፍ እንደሚወዱት መረጃው እንዲሁ ነበረ። የማስፈረም ፍላጎት ሁሉ እንዳላቸው ሲነገር ነበር። ዩናይትድ በኋላ target ኡን እንዲሁ ቀየረ እንጂ ማለት ነው። አሁንም ቢሆን የሃሪኬን መምጣት ለዩናይትድ እንደው በጣም አስፈላጊ ተደርጎ ይቆጠራል። ምክንያቱም ሼሽኮ ጎል እያስቆጠረ አይደለም፣ ጫናው ግን አለበት። እንደ ሃሪኬን የመሳሰሉ በጣም ልምድ ያላቸው ጎል የሚያስቆጥሩ አነፍናፊ አጥቂዎች የሚመጡ ከሆነ ደግሞ ሼሽኮ የሚማራቸው ብዙ ነገሮች አሉ። በተለይ ከሃሪኬን የሚማረው ብዙ ነገር ይኖራል እና የእንግሊዝ ፕሪሚየር ሊግ ልምድ ያለው ነው፣ እንግሊዛዊ ነው፣ ጫናን የመቋቋም ከፍተኛ የሆነ አቅም ያለው ተጫዋች ነው። አይምሬ ጨራሽ ነው። በሊጉ እንኳን አሁን በጣም እያስቆጠረላቸው ነው የሚገኘው። በዚህ season ብሶበታል። ሃሪኬን የባለንዶር እጩ ነበረ። በጀርመን ቡንደስሊጋ ምናልባት ላይሳካለት ይችላል ተብሎ ሲጠረጠር የነበረውን ነገር ሁሉ መና ያስቀረ፣ እድሜው እየጨመረ በመጣ ቁጥር ይበልጥ ጎል የማስቆጠሩ ብቃቱ እያደገ የመጣ፣ እኔ ከእንግሊዝ የምንጊዜም ምርጥ አጥቂዎች መካከል አንዱ ብለው ተጫዋች ነው እና እንደው እንደ ሰር ጂም ራትክሊፍ የተጫዋቹ ውዴታ፣ ዩናይትድ ከዚህ በፊት ተጫዋቹን ሊያስፈርም ፈልጎ እንደማጣቱ ታስታውሳላችሁ። ሙኒክና ዩናይትድ ነበሩ ጥያቄ ያቀረቡት፣ ግን እቺ የተለመደችው የዩናይትድ tax መጣችና ዩናይትድ ማስፈረም የምትፈልጉ ከሆነ 20 ሚሊዮን ፓውንድ ጨምሩ፣ 100፣ ባየር ሙኒክ ግን በ80 ሚሊዮን ፓውንድ መውሰድ ትችላለህ ተብሎ ነው። ዩናይትድ 100ማ ይበዛብኛል ብሎ ከተወያየ በኋላ እንደው የክፍለ ዘመኑ እኔ በጣም ትልቅ ስህተት ብዬ የምጠራው ዩናይትድ ኬንን ከማስፈረም ይልቅ ለራስመስ ሆይለንድ 75 ሚሊዮን ፓውንድ አወጣ ማለት ነው። 25 ሚሊዮን ፓውንድ ቢጨምር ሃሪኬንን ማስፈረም ይችል ነበር። ምናልባት ሃሪኬን ፈርሞ ቢሆን ኖሮ ያኔ የዩናይትድ እንደው ችግር ተብሎ አሁን ያለው crisis እንደዚህ ላይወራ ትንሽ ረገብ ሊል ይችል ይሆን ነበር ብዬ ነው የማስበው። ምክንያቱም ኬን የሚቸገር ተጫዋች አይደለም። ይሄንን ደግሞ ከእንግሊዝ ወጥቶ ራሱ እያስመሰከረ ያለ ተጫዋች ነው። ብቻ ግን የዩናይትድ tax የምትለውና የዩናይትድ ባለስልጣናት በወቅቱ ለ20 ሚሊዮን ፓውንድ ብለው በወሰኑት የማይረባ ውሳኔ፣ መጥፎ ውሳኔ ምክንያት ዩናይትድ ሃሪኬንን አጣው ማለት ነው። በጣም እየፈለገው እና አሁን ለ market እንዲህ የሚቀርብ ከሆነ፣ ዋጋውም እንደዚህ ከሆነ እንግዲህ ዩናይትዶች ይህን ልጅ ለማስፈረም የማይመለከቱበት ምክንያት አይታየኝም እና try ሊያደርጉ ሊሞክሩ ሃሪኬንን ወደ ፕሪሚየር ሊግ ለመመለስ ጥረት ሊያደርጉ እንደሚችሉ እና ለሴሽኮ ጥሩ mentor ሊሆኑ እንደሚችል እንዲሁ መገመት ትችላላችሁ። ሌላው ዩናይትድ ቅድመ ዝውውር ጋር በተያያዘ ቤተሰቦች እየተወራ ያለው ዜና ምንድን ነው? አማካይ ክፍል ላይ ሰሞኑን መረጃ ሳደርሳችሁ የባሌባን ጉዳይ ሊቨርፑሎች ጣልቃ ገቡበት ብዬ ትላንት አንድ ዜና ሰርቼላችሁ ነበር። እሱ እንዳለ ሆኖ ዩናይትዶች አሁን በ form ኡ ብዙ አልተደናገጡም ተብሎ ተገልጿል። ሰሞኑን አወራንበት በሁለት ዜናዎቻችን ላይ እና የዚህ ተጫዋች form መውረድ ምናልባት ዩናይትዶች ድጋሚ ኢላማቸውን assess እንዲያደርጉ፣ ተጫዋቹ ብቃቱ የወረደበት ምክንያት ትልቁ ምንድን ነው ብለው፣ እውነት ተጫዋቹ ፍላጎት ከማጣቱ ነው ወይንስ ደግሞ actually ተጫዋቹ ያለው natural የሆነ talent እንዲሁ በጣም ተጋኖ ቀርቦ ነው? ይሄን ነገር በጥልቀት መመርመር የዩናይትድ ስካውት አባላት ትልቅ ኃላፊ ይሄን ነገር እንደ ሀሳብ እንዲሁ አንስቼ ነበር፣ እኔም ስንወያይበት ነበር ሰሞኑን። ግን ዩናይትዶች አልተደናገጡም። በባሌባ እንደዚሁ አቋም መውረድ ዩናይትዶች ብዙ ተጫዋቹን ከ list ኣቸው ውስጥ እንዲያነሱት፣ ሌሎች የዝውውር ኢላማዎችን አማካይ ቦታ ላይ እንዲፈልጉ አያደርጋቸው። ምክንያቱም talent ኡ still አሁንም አለ ብለው ያስባሉ ካርሎስ ባሌባ ጋር። ምናልባት ከዩናይትድ ዝውውር ጋር በተያያዘ ተጫዋቹ ስሙ መነሳቱን ተከትሎ ያመጣበት ተጽዕኖ ነው ብለው ነው ዩናይትዶች የሚያስቡት። ስለዚህ form ኡ መውረዱ ተጫዋቹ ምንም አያሳስባቸውም። እንደውም ክለቡ የግዢ ራዳር ውስጥ ካሉ ተጫዋቾች አሁንም በከፍተኛ ደረጃ ላይ የሚቀመጥ ተጫዋች ነው ተብሏል። ይሄ ተጫዋችን ለማስፈረም እንደውም ጥር ወር ላይ ጀምሮ ነው ጥረት ያደርጋሉ ተብሎ የሚገለጸው። በይፋ እንደውም ፉትቦል ኢንሳይደር እንደዘገበው ከሆነ ዩናይትዶች እስከ ክረምት ሁሉ አይጠብቁም። ከሌሎች ክለቦች ቀድሞ ለማስፈረም ካርሎስ ባሌባን በጥር የዝውውር መስኮት ሁሉ ሳይቀር ጥያቄ ያቀርባሉ። ምናልባት ያኔ ከአሁን እያሳየ ካለው እንቅስቃሴ አንጻር ብራይተኖችም ስጋት እየገባቸው ስለሚመጣ በጥር የዝውውር መስኮት ላይ ተጫዋቹን ዩናይትድ እንዲገዛው በራቸውን ይከፍታሉ የሚል እምነት እንዲሁ ስላላቸው ዩናይትዶች ይሞክራሉ ብሎናል ፉትቦል ኢንሳይደር። ግን ይሄ ሁሉ ምናልባት በብራይተን ፈቃደኝነት ላይ የሚወሰን እውነት ለመናገር እና የተጫዋቹ form መውረድ በዚሁ ይቀጥላል ብለው የሚሰጉ ከሆነና የልጁ እንደው interest ማናገራቸው አይቀርም። ለምን እንደዚህ እንደሆነ፣ ልጁ ለምን በዚህ ያህል ደረጃ ተጫዋቹ performance ኡ እንደቀነሰ በውስጥ ሊያወሩት ይችላሉ። ወይም ደግሞ የሚረዱት ነገር አለ እነሱ እና ካመኑበት ተጫዋቹ በዚሁ ይቀጥላል ካልሸጥነው ብለው የሚያስቡ ከሆነ ለዩናይትድ ሊሸጡ ይችላሉ። ያኔ ደግሞ ዩናይትድ ይሄን እድል ይጠቀማል፣ ካርሎስ ባሌባን ደግሞ ያስፈርማል ተብሎ በጥር ተገልጿል ማለት ነው። ይሄ እነኝን ይመስላሉ ከዩናይትድ ጋር የተያያዙ የቅድመ ዝውውር ዜናዎች። ቤተሰቦቻችን፣ ማክቶሚኔይ በባሎንዶር ሽልማት ላይ የጨረሰበትን ደረጃ ሰምታችኋል። 18ኛ ሆኖ እኮ ጨረሰ። በጣም ታላላቅ ብዙ ተጫዋቾችን ቀድሞ ነው እንግዲህ 18ኛ ሆኖ ያጠናቀቀው እና ከፊቱ ከሱ ኋላ 12 ተጫዋቾች አሉ። ያው 30 ስለሆኑ እጩ የመጨረሻዎቹ ደረጃቸው የተገለጹ ከነኛ ውስጥ ነው 18ኛ ሆኖ ያጠናቀቀው። ይሄ በጣም የሚያስገርም ነው። ግን ከዩናይትድ በፕሪሚየር ሊጉ ታሪክ እንደ ዩናይትድ ባለንዶር ብዙ የበሉ ተጫዋቾች ያለው team የለም። አራት ዩናይትድ ባለንዶር የበሉ አሉ። ከዛ ሊቨርፑል ነው አንድ ባለንዶር የበላ። ከዛ ውጪ ሲቲ አንድ የበላ፣ ቼልሲ እስካሁን ባለንዶር የበላ ተጫዋች የለው። እንዲሁም አርሰናል እስካሁን ባለንዶር የበላ ተጫዋች የላቸውም ማለት ነው። ዩናይትድ በዚህ ምርጥ ታሪክ አለው። ከሌሎች ክለቦች እንዲሁ እንዲቀድም ያደርገዋል። በመጨረሻም ቤተሰቦች አንድ አስተያየት ሰጥቻችሁ ልውጣ። በቃ የምሰጣችሁ አስተያየት ራሱ ዜናው በራሱ አስተያየት ነው እና የራፋኤል ሊያው አስተያየትን ነው የምነግራችሁ። ብሩኖ ፈርናንዴስ 100ኛ የዩናይትድ ጎሉን ካስቆጠረ በኋላ ካስታወሳችሁ እንደው በይፋ ካበረታቱት ተጫዋቾች መካከል አንዱ ራፋኤል ሊያኦ ነው። Like አደረገ፣ እንዲሁ comment አደረገለት እና ሊያኦ ይከታተላል ማለት ነው ዩናይትድን ብዬ እንደውም እዛ ስገልጽላችሁ ነበር። አንዳንድ የዩናይትድ ደጋፊዎች ደግሞ በጣም further ሄደው የዩናይትድ ሰዎችን አስፈርሙልን ይሄን ተጫዋች፣ ምክንያቱም ለዩናይትድ ቦታ አለው ይመስላል እንደዛ እና ራፋኤል ሊያኦ ዩናይትድን እየተከታተለ ነው። በብሩኖ ምክንያት ብቻ አይደለም ዩናይትድ የሚከታተል የሚመስለው፣ ለዩናይትድ ጥሩ ነገር አለው ብለው comment ሲያደርጉ ነበር። አሁን ያን የሚያረጋግጥልን አስተያየት ራሱ በአንደበቱ ተናገረ። ምን አለ መሰላችሁ? ስለ ብሩኖ ነው actually የተጠየቀው እና ስለ እሱ ሲናገር የማይታመን ተጫዋች ነው ካለ በኋላ ሰዎች ምናልባት በዚህ ሰዓት ዩናይትድ አሁን መጥፎ የሆነ ብቃት ላይ ስላለ እና ጥሩ ጊዜ ላይ ስላልሆነ ዩናይትድን አሁን ሊወቅሱ ይችላሉ ሰዎች አለ። ነገር ግን ታሪካቸውን አንርሳ ነው የሚለው ራፋኤል ሊያኦ። እነሱ ማንቸስተር ዩናይትድ ናቸው እና የጊዜ ጉዳይ ካልሆነ በስተቀር ወደ ቀድሞ ትልቅነታቸው ዩናይትድ ስለሆነ መመለሱ አይቀርም። ስለዚህ ሰዎች አሁን ዩናይትድ ጥሩ ብቃት ላይ አይደለም blah blah ምናምን ብለው ያወራሉ፣ ዩናይትድን ያጣጥላሉ። ግን ምንጊዜም ቢሆን ታሪካቸው እነሱ ኃያል እንደሆነ ይነግራቸዋል። በቅርቡም ወደ ቀድሞ ትልቅነታቸው፣ ወደ ቀድሞ ከፍታቸው ሊመለሱ የሚችሉበት እድል ሰፊ ነው በሚል ነው እንግዲህ ራፋኤል ሊያኦ ስለ ዩናይትድ እንደው መቼስ መልካም ልብ ሳይኖረው በዚህ መልኩ አስተያየት አይሰጥም እና ይሄን የተናገረው ከዚህም በኋላ ዩናይትድ ደጋፊዎች ራፋኤል ሊያኦን በትኩረት እንደሚያዩት እና አይታወቅም፣ ምናልባት የዩናይትድ የዝውውር ኢላማ ሆኖ ደግሞ ወደ ዩናይትድ እንዲመጣ ጥያቄ ከቀረበለት ይህ ተጫዋች አይኑን የሚያሽ አይመስለኝም፣ ሁለት ጊዜ የሚያስብ አይመስለኝም፣ የመምጣት እድል አለው ለማለት ነው። ለማንኛውም ራፋኤል ሊያኦ ስለ ዩናይትድ መልካም ነገር እንዲህ ስለተናገረ እናመሰግናለን እያለን ክቡራን አድማጮቻችን እኔም ያስኩላችሁ ዜናዎች እነኝህን ይመስላሉ። አብራችሁኝ ስለቆያችሁ ስለተከታተላችሁኝ ከልብ አመሰግናለሁ። ሀሳብ፣ አስተያየት፣ ጥያቄ ካላችሁ comment ላይ አስፍሩ፣ እንመለከታችኋለን፣ መልስባችኋለሁ። በቀጣይ ቪዲዮ እስከምንገናኝ እስከዛ ሰላም ሁኑ። Bye bye።